ሰላም ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ ከኔ ጋር ሁሉም ሰላም ነው። ዛሬ የመጣሁት እንግዲህ ዳቦ አብረን እንድንጋግር ነው ማለት ነው። ዳቦ ለመጋገር አንድ ፊንጃር ወይም አንድ ሲኒ ስኳር አደርጋለሁ ማለት ነው። ከዛ በመቀጠል ደግሞ አንድ ኩባያ ወተት አደርጋለሁ። ከዛ አንድ የሻይ ቡሽ ዘይት አደርጋለሁ ማለት ነው። ከዛ በኋላ በደንብ እንትና አደባልቀዋለሁ በማንኪያ ማለት ነው። በነገራችን ላይ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ እላለሁኝ። ቪዲዮን ከወደዳችሁት አብራችሁ ይቆዩ። እንግዲህ እንደዚህ በደንብ ካደባለኩ በኋላ ዱቄቴን ምናምን አድርጌ በደንብ አሸዋለሁ ማለት ነው። በነገራችን ላይ ዳቦ አማረኝና ዳቦ ልጋግር ብዬ እስኪ ከእናንተ ጋር ልጋግር ብዬ ነው። አብረን እንጋግር፣ የጎደለኝ ነገር ካለ ትነግሩኛላችሁ ማለት ነው። ያው እኔ አሁን 1 ኪሎ ዱቄት እያደረግኩ ነው። በነገራችን ላይ በየቤታችን የሚበቃንን ያክል ዱቄት ነው የምናደርገው ማለት ነው። እኔ ደግሞ ትንሽ ስለምፈልግ ብዙም ሰው ስለሌለ የሚበቃኝን ያክል ነው የማደርገው። 1 ኪሎ ዱቄት አድርጌያለሁ። አሁን ደግሞ እጨምርበታለሁ ማለት ነው። 1 ኪሎ ስለማይበቃኝ እንደዛ አድርጌ እጨምርበታለሁ። ይሄም ስለማይበቃኝ ትንሽ እጨምርበታለሁ አሁንም ማለት ነው። በነገራችን ላይ ቤተሰቦች መጀመሪያ ላይ እንትን ምንድን ነው ካሜራ ምናምን ሳረግ አላሳየኋችሁም። አድርጌያለሁኝ። አንድ ማንኪያ ካሜራ፣ አንድ የሻይ ማንኪያ baking powder፣ ጨው፣ ሀባት ሶዳ ወይም ጥቁር አዝሙድ አድርጌያለሁ ማለት ነው። ካሜራ እና ጨው፣ baking powder ያው በሊጣችን መጠን በምናቦካው ሊጥ መጠን ያክል ነው የምናደርገው። በየቦታችን እያንዳንዳችን የምንሰራው ነገር ይለያያል ማለት ነው። የሚበቃን ያክል ነው የምናቦካው። በሚበቃን ያክል እናደርጋለን ሁሉም ነገር ማለት ነው። በምናቦካው ሊጥ ልክ ማለት ነው። እንግዲህ ሊጡን በደንብ አሽቸው ተመልሼ መጥቻለሁኝ። እንደምታዩት በደንብ አሽቸዋለሁ። በደንብ መታሸት ስላለበት ማለት ነው። እጃችንን ልቅቅ እስከሚል ድረስ ማለት ነው። እንደዚህ ከታሸ ዳቦ ውስጡ ይከፍታል፣ ምርጥ ነው የሚሆነው። ግን በደንብ ካልታሸ ውስጡ ጭቃ ነው የሚሆነው፣ ምርክት ያለ ጭቃ ነው የሚሆነው እና ያስጠላል። ለመብላት ራሱ ይከብዳል ማለት ነው። እና እንደዚህ በደንብ ካሸን በኋላ በደንብ እናሽና በደንብ ካሸነው በኋላ ክድን እናደርገዋለን ኩፍ እስከሚል ድረስ ማለት ነው። Wow ነው፣ እጄን ልቅቅ ነው ያደረገኝ እንደምታዩት ማለት ነው። ምንም እየያዘኝ አይደለም። አሁን እንደዚህ እናደርግና እንከድነዋለን። ተመልሰን እንመጣለን ኩፍ ሲል። ቤተሰቦች እንግዲህ ኩፍ አለ ሊጤ ይህንን ይመስላል። በነገራችን ላይ አንድ ጊዜ መልሼዋለሁ፣ ይህ ሁለተኛ ነው እና ይህ ደግሞ ሳህን ነው። ዳቦን የማደርግበት ሊጡን የማደርግበት ወይም ዳቦ የሚጋገርበት ሳህን ነው። ዘይት ቀብቼዋለሁ እንደምታዩት። ይሄ ደግሞ ብረት ድስት ነው። ውሃ አድርጌያለሁ፣ የሚበቃኝን ያክል ውሃ አድርጌያለሁ። ከዛ እንደምታዩት ሻይ ቡሽ ነው ያለው። ምክንያቱም እኔ መቀመጫው የለኝም። መቀመጫ ቢኖር አሪፍ ነው ማለት እንትን አይልም። አሁን ይሄ የግድ ጥንቃቄ ይፈልጋል ሊወድቅ ስለሚችል ማለት ነው። እንደዛ አድርጌያለሁ። ሎሚ ያደረኩበት ደግሞ ያው ብረት ድስቱ እንዳይጠቁር ነው። ሎሚ በጣም ጥሩ ነው። በእርግጥ አሁን ብረት ድስቱ ጠቁሯል። አሁን ይህን ብረት ድስት መጨረሻ ላይ አሳያችኋለሁ። ነጭ ነው የሚሆነው። ሎሚ በጣም አሪፍ ነው እና እኔ ሎሚ ተጠቅሜያለሁ። ከዛ በመጨረሻ ሊጣችንን መጋገሪያችን ላይ እናደርጋለን ማለት ነው። እንደዛ ካደረግን በኋላ ብረት ድስት ውስጥ አስገባሁት። እንግዲህ እንደዚህ ይሆናል ማለት ነው። እሳቴንም ከታች አብርቻለሁኝ። ሲበስል ደግሞ እንገናኛለን ማለት ነው። አብራችሁ ይቆዩ ቤተሰቦች። እንግዲህ ዳቦ ይህን መስሎ በስሏል ማለት ነው። ያው የውሃ ዳቦ ስለሆነ ነጭ ነው የሚሆነው፣ ቀይ አይሆንም። እና በስሏል፣ እንደምታዩት ምርጥ ሆኖ በስሏል። ይህ ይበስላል ሲወጣ ማለት ነው። እንግዲህ ቤተሰቦቼ ቪዲዮን ከወደዳችሁት like፣ comment፣ share በማድረግ አበረታቱኝ ማለት ነው። ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ብዝት ይበልልኝ።